ኢክራም ጌታቸው እባላለሁኝ። በቴምር ሪል ስቴት ውስጥ የሽያጭ አማካሪ ነኝ። ቴምር ሪል ስቴት ከተመሰረተ 7 ዓመታትን ያስቆጠረ ድርጅት ነው። በዚህ በ7 ዓመት ውስጥ ስድስት ፕሮጀክቶችን ሙሉ በሙሉ አጠናቆ ለደንበኞች ያስረከበ ድርጅት ነው። ይህ ማለት almost ከ340 በላይ የሚሆኑ አባወራዎችን የቤት ባለቤት ያደረገ company ነው። አሁን ላይ ደግሞ ታሪካዊቷ ጥንታዊቷ ፒያሳ ላይ አፓርትመንትና የንግድ ሱቆችን ነው እየሸጥን ያለነው። እሺ መልካም። አፓርትመንታችን የሚገኘው ፒያሳ ቸርችል ጎዳና ሊሴ ገብረ ማርያም ትምህርት ቤት አጠገብ ላይ ነው። Ground plus 19 የሆነ ህንፃ ሲሆን እዛ ጋር የምንገነባው ብዙ ነገሮችን በውስጡ የያዘ ሶስት ሊፍት አለው፣ ሁለት ደረጃ፣ backup generator፣ የራሱ ትራንስፎርመር፣ garbage shooter፣ ከሶስት ወለል በላይ የመኪና ማቆሚያ parking ያለው እንዲሁም ደግሞ መጨረሻ ላይ ሙሉ ፒያሳን 4 ኪሎን view የሚያደርግ open terrace ያለው በጣም አሪፍ ዘመናዊ building ነው። ሊሴ ትምህርት ቤት አጠገብ ላይ የምንሸጠው። መልካም። እዛ ህንፃ ላይ እንግዲህ ከባለ አንድ እስከ ባለ ሶስት መኝታ አማራጮች ነው ያሉት። ይህ ማለት ከ63 ካሬ እስከ 146 ካሬ ድረስ የካሬ አማራጮችን ማግኘት ይችላሉ ማለት ነው። ባለ አንድ 63 ካሬ ያለን፣ ባለ ሁለት መኝታ 86 ካሬ ያለን፣ ባለ ሶስት መኝታ ደግሞ ከ114 ካሬ ጀምሮ እስከ 146 ካሬ ድረስ አለን። መልካም። እያንዳንዳቸውን ለማየት ያክል ለምሳሌ ባለ አንድ መኝታው 63 ካሬው ሙሉ ክፍያው 6 ሚሊዮን 930 ሺህ ብር ነው። ቅድመ ክፍያው የእሱ 10% down payment 693 ሺህ ብር ነው። ወደ ባለ ሁለት መኝታው ደግሞ ስመጣ 86 ካሬ ባለ ሁለት መኝታ አፓርትመንት ሙሉ ክፍያው 9 ሚሊዮን 450 ሺህ ብር ነው። የእሱ ቅድመ ክፍያ አሁን ላይ 945 ሺህ ብር ነው የሚከፈለው። ባለ ሶስት መኝታው ጋር ደግሞ ስመጣ 114 ካሬ ያለን ባለ ሶስት መኝታ የእሱ ሙሉ ክፍያው የሚሆነው 12 ሚሊዮን 100 ሺህ ብር ነው። ቅድመ ክፍያ የሚከፈለው 10% 1 ሚሊዮን 210 ሺህ ብር ነው ማለት ነው። እዚህ ጋር ባለ ሶስት መኝታውን 114 ካሬ ያልኩኝ እንጂ አለ ከዛ ከፍ ያለ እስከ 146 ካሬ ድረስ አለን በዛ range ውስጥ ማለት ነው። ደንበኞች እንግዲህ fixed ነው የሚከፍሉት። ይሄ ማለት ምንም አይነት የዶላር ጭማሪ የለውም፣ ከዶላር ጋር ንክኪ የለውም። የኛ አፓርትመንት ውላችንም ሙሉ በሙሉ በኢትዮጵያ ብር ገዝተዋል ነው የሚለው። ዛሬ ላይ በ6 ሚሊዮን 900 ሺህ ብር ከተዋዋላችሁ ለ2 ዓመት ተኩል ድረስ fixed ያችኑ amount ነው እየከፈላችሁ የምትሄዱት። ምንም አይነት የዋጋ ጭማሪ፣ construction material ጭማሪ የለውም። Fixed amount ነው። መረከቢያ ጊዜያችን 2 ዓመት ከ6 ወር ነው የሚሆነው፣ 30 ወራት ማለት ነው። So ደንበኞች በ30 ወራት ጊዜ ውስጥ ቤታቸውን ይቀበላሉ ማለት ነው። አከፋፈላቸው ላይ 10% ይከፍሉና ቀሪውን በ2 ዓመት ተኩል ጊዜ ውስጥ የህንፃው progress፣ construction progress ኡን እያዩ በግንባታው መሰረት በ2 ዓመት ተኩል ጊዜ ውስጥ ከፍለው ያጠናቅቃሉ። መረከቢያ ጊዜውም 2 ዓመት ተኩል ነው የሚሆነው። አካባቢው እንግዲህ ፒያሳ ነው። ምንም ነጋሪ አያስፈልገውም። ብዙ ሰው ያውቃል ብዬ አስባለሁ። ፒያሳ አካባቢ ብዙ ተወልዶ ያደገ ሰው አለ። ሊሴ ትምህርት ቤት ላይ የተማረ አለ። ቸርችል area። አሁን ደግሞ ከኮሪደር ልማቱ በኋላ በጣም ፒያሳ ለምታለች። ዱባይ ነው የመሰለችው። የኮሪደር ልማቱ ዋና መነሻው አድዋ 00 እዛ ስለሆነ በጣም መንግስት focus አድርጎ እየሰራባት ያሉ ብዙ infrastructure ኦች ያሉባት የምትገርም በቃ ሌላ ከተማ ሆናለች ማለት ነው። So area ው ላይ ምን ምን ነገር አለ ለሚለው like site ኣችን ሊሴ exact ሊሴ ገብረ ማርያም ትምህርት ቤት አጠገብ ላይ ነው ያለው። So ደንበኞች እዛ ላይ ቤት ያላቸው ሰዎች፣ እዚህ ይሄንን ቤት የሚገዙ ሰዎች ልጆች ቢኖሯቸው ልጆቼን የት አስተምራለሁ የሚል question አይኖርባቸውም። ምክንያቱም እዛው አጠገብ ሊሴ ትምህርት ቤት አለ፣ ጥቁር አንበሳ ትምህርት ቤት አለ። ሆስፒታል ቢፈልጉ ደግሞ ጥቁር አንበሳ ሆስፒታል ፊት ለፊታችን ላይ አለ። ውዳሴ diagnostic center አለ almost በቅርብ ርቀት ላይ። ከጀርባ ደግሞ ፍልውሃ አካባቢ ዘውዲቱ ሆስፒታል አለ። የሃይማኖት ተቋማት አሉ፣ መስጂዶች፣ ቤተክርስቲያን፣ የሃይማኖት ተቋማት አሉ እዛ አካባቢ። Shop ማድረግ ቢፈልጉ ደግሞ ሞሎች አሉ። ኤሊያና ሞል walking distance ነው፣ በቅርብ ርቀት አለ ማለት ነው። ከምንም በላይ ደግሞ ከልጆቻቸው ጋር ጊዜ ማሳለፍ ቢፈልጉ፣ ንጹህ አየር መቀበል ቢፈልጉ ከከተማ መውጣት አይጠበቅባቸውም። ምክንያቱም ፍሬንድሺፕ ፓርክ ከጀርባችን ነው ያለው። Walking distance ነው፣ 10 minute walk አድርጋችሁ የምትደርሱበት ማለት ነው። So green area ራሳቸውን ማዳመጥ ቢፈልጉ ፍሬንድሺፕ ፓርክ ከጀርባችን ነው ያለው። So ይህንን የያዘ ነው። በጣም ለመኖሪያ ምቹ ተመራጭ የሆነ location ነው። መልካም። ቴምር እንግዲህ በአፓርትመንት ብቻ አይደለም ፒያሳ ላይ በንግድ ሱቅም ነው ያለው። So አፓርትመንታችን ሊሴ ትምህርት ቤት አጠገብ ላይ ነው እንዳልኳችሁ። የንግድ ሱቆቹን ደግሞ ፒያሳ አድዋ 00 አካባቢ ወይም የጊዮርጊስ አደባባይ የምንለው አካባቢ አሉን የንግድ ሱቆች አሁን እየገነባን እየሸጥን ነው እነሱን። መልካም። እዛ ህንፃ ላይ እንግዲህ ሞል ነው እየገነባን ያለ ነው። እጅግ ዘመናዊ አለ የሚባል አዲስ አበባ ላይ ትልቅ ሞል ነው እየገነባን ያለ ነው። Ground plus 5 የሆነ ዘመናዊ ሞል ነው። በዚህ አጋጣሚ የምነግራችሁ ቦታው የጨረታ ቦታ ነው፣ የሊዝ ቦታ። Almost መንግስት ፒያሳ አካባቢ ኮሪደር ልማቱን ሲጀምር ፒያሳ አካባቢ የነበሩ የንግድ ሱቆችን አንስቶ ያንን ቦታ ድጋሚ ጨረታ አውጥቶታል። So ያንን ቦታ ተጫርተን የወሰድነው። እዛ ላይ እንግዲህ specific ከ G+5 በላይ ማለፍ አንችልም። ሞል ነው የምንገነባበት ማለት ነው። So ground plus 5 የሆነ ዘመናዊ ሞል ነው የምንገነባው። ሞላችን እንዳልኳችሁ ዘመናዊ ሞል ነው። አራት ሊፍት አለው፣ ሁለት ደረጃ አለው። ሁለት ደግሞ I think word ኡን ካልተሳሳትኩኝ ይሄ ተንቀሳቃሽ ደረጃ የምንለው አለ፣ escalator፣ እሱ አለው። በየ floor ኡ 16 bathroom አለው። ስምንት የወንድ ስምንት የሴት bathroom ማለት ነው። ከስር ደግሞ ሁለት basement parking አለው፣ የመኪና ማቆሚያ። ከላይ ከአምስተኛ floor በላይ ደግሞ open terrace ይኖረዋል። የህንፃው የራሱ backup generator አለው፣ ትራንስፎርመርም አለው የራሱ የ building ኡ። መልካም። እዛ ህንፃ ላይ እንግዲህ 20 20 ካሬ የንግድ ሱቆችን ነው ያደረግነው። ግን ከፍ አድርጎ መግዛት የሚፈልግ ሰው 40 ካሬም ከዛ በላይ እያደረገ merge እያደረገ መግዛት ይችላል። So 20 20 ካሬ የንግድ ሱቆች የሆኑና ዋጋቸውን detail ስናይ ለምሳሌ ground floor ላይ 20 ካሬ የንግድ ሱቅ ሙሉ ክፍያው 7 ሚሊዮን ብር ነው። የሱ ቅድመ ክፍያ አሁን ላይ የሚከፈለው 2 ሚሊዮን 800 ሺህ ብር ነው። አንደኛ floor ላይ ሙሉ በሙሉ ሽጠን ጨርሰናል። ሁለተኛ floor ላይ 20 ካሬ ንግድ ሱቅ ሙሉ ክፍያው 4 ሚሊዮን 800 ሺህ ብር ነው። የእሱ ቅድመ ክፍያ 1 ሚሊዮን 500 ሺህ ብር ነው። ሶስተኛ floor ላይ ሙሉ ክፍያው 4 ሚሊዮን 200 ሺህ ብር ነው። የእሱ ቅድመ ክፍያ 1 ሚሊዮን 200 ሺህ ብር ነው። አራተኛና አምስተኛ floor ተመሳሳይ ነው ዋጋቸው። ሙሉ ክፍያው 3 ሚሊዮን 900 ሺህ ብር ይሆንና አሁን ላይ የሚከፈለው ቅድመ ክፍያ 900 ሺህ ብር ነው ማለት ነው። መረከቢያ ጊዜው አንድ ዓመት ከ6 ወር ነው የሚሆነው። ያው ሞል ስለሆነ G+5 ስለሆነ አጭር ነው። So በአንድ ዓመት ከ6 ወር deliver እናደርጋለን። አፓርትመንቱ 2 ዓመት ከ6 ወር ነው። ስለዚህ እንዴት ነው የሚሆነው? ደንበኞች ቅድመ ክፍያ ይከፍሉና ቀሪውን ክፍያቸውን በአንድ ዓመት ከ6 ወር ውስጥ ግንባታውን እያዩ ይከፍላሉ ማለት ነው። በህንፃው progress መሰረት በአንድ ዓመት ከ6 ወር ይከፍላሉ። ሱቃቸውን በአንድ ዓመት ከ6 ወር ይረከባሉ። አዋጭነቱ ከ100% በላይ፣ ምክንያቱም ፒያሳ commercial ቦታ ነው፣ የንግድ area ነው፣ አብዛኛው ሰው ያውቀዋል። አሁን እንደውም በዘመናዊ በሞል መልክ እየመጣ ነው። So 100% አዋጭ ነው። እዚህ ጋር ምንድን ነው አንድ በጣም ወሳኝ የምነግራችሁ ነገር፣ እኛ ሱቁን ከነገበያው ነው እየሸጥን ያለ ነው። ትንሽ word ኡ ግራ ያጋባል። ሱቅ እንዴት ነው ከነገበያው የሚሸጠው የሚለው። ይሄን ለምን አልኳችሁ መሰላችሁ? እኛ የንግድ ሱቁን እዛ ቦታ ላይ እየገነባን ነው። Exact እኛ site ፊት ለፊት ላይ ደግሞ የአዲስ አበባ ከተማ መስተዳደር 15 ሺህ ካሬ ላይ ያረፈ ተርሚናል እየገነባ ነው፣ መናኸሪያ ማለት ነው። So ያ መናኸሪያ ሲያልቅ ምን ያህል የሰው flow ሊኖር ይችላል፣ ምን ያህል ግርግር እንደሚኖር እናንተም imagine ማድረግ አይከብዳችሁም። እዛ ፊት ለፊት ላይ ነው እንግዲህ የንግድ ሱቅ እየሸጥን ያለ ነው። So ብሰራበት ያዋጣኛል ወይ፣ ምን ያህል ትርፋማ ሆንበታለሁ፣ ራሴ ብነግድበት ባከራየው የሚል issue አይኖርባችሁ። ምክንያቱም ቦታው commercial center ነው፣ የግርግር ቦታ ስለሆነ ማለት ነው። የተፈለጋችሁትን አይነት ቢዝነስ ይዛችሁ ብትመጡ የምትሰሩበት building ነው። Beauty salon ብትሉ፣ food court፣ ልክ እንደዚህ franchise food ቤቶች፣ የውበት ሳሎን፣ ልብስ ቤቶች፣ office ኦች፣ ሁሉንም በአንድ ላይ የያዘ jewelry ቤቶች፣ የጌጣጌጥ መሸጫ ማለት ነው። ሁሉንም በአንድ ላይ የያዘ እጅግ ዘመናዊ ሞል ነው። 100% ትርፋማ የምትሆኑበት building ነው። ቴምር ላይ እንግዲህ እስከዛሬ በነበረን የ7 ዓመት ቆይታ እንዳልኳችሁ ስድስት ፕሮጀክት አስረክበናል። በዚህ 7 ዓመት ውስጥ እነዚህን ፕሮጀክቶች ስናስረክብ በላቀ ጥራት፣ በላቀ ፍጥነት፣ on time ባልነው ሰዓት ነው ሰርተን ያስረከብነው። ምንም አይነት የ delivery issue አልተነሳብንም እስካሁን በነበረን ቆይታ። የአሁኖቹንም ፕሮጀክቶች እንደዚሁ አንዳንድ building ነው፣ ቴምር compound አይደለም የሚገነባው፣ አንዳንድ building ነው። ጥንቅቅ አድርገን ባልነው time ነው ሰርተን የምናስረክበው። የ delivery issue ቴምር ላይ አይነሳበትም። እና ደግሞ አብዛኛው የኛ የምንሸጣቸው አሁን ያልኳቸው ፒያሳ ላይ ያሉ አፓርትመንትና የንግድ ሱቆች የሊዝ የጨረታ ቦታ ናቸው። So ከእናንተ ከገዢም በተጨማሪ መንግስት push ያደርገናል on time ሰርተን እንድናስረክብ ማለት ነው። So delivery issue መንግስትም ስለሚያስገድደን serious ሆነን የምንገነባው ፕሮጀክት ነው። እኛ ሁለት አይነት የግዢ መንገድ አለን። ያው target customer ኣችን ሀገር ውስጥ ያለን ብቻ ሳይሆን ከሀገር ውጭም ያለ የንግድ ሱቅም የአፓርትመንትን ባለቤት እንዲሆን ስለሆነ ሁለት አይነት መንገድ አዘጋጅተናል። የመጀመሪያው አገር ውስጥ ላለ ደንበኛ ስልካችን ላይ በመደወል ቀጥታ office ኣችን በመምጣት site ኡን በመጎብኘት ሽያጩ መፈጸም ይችላል።
ሀገር ውጭ ያላችሁ ደንበኞች ደግሞ፣ ይህን ቪዲዮ እያያችሁ ያላችሁ በሱቁና በአፓርትመንቱ interested የሆናችሁ ደንበኞች ሁለት አይነት መንገድ አላችሁ። አንደኛው በተወካዮቻችሁ መንገድ በኩል ተወካዮቻችሁ ቀጥታ እኛ ጋር በመደወል በመምጣት ሽያጩ መፈጸም ይችላሉ። ነገር ግን አገር ውስጥ ምንም አይነት ተወካይ የሌላችሁ ግን ቤትና ሱቅ መግዛት የምትፈልጉ ደንበኞች ምንድን ነው የምታደርጉት? እኛ እዛው ባላችሁበት ሙሉ information ኑን provide እናደርጋችኋለን። Legal document ኦችን ከ sample ውል ጀምሮ legal የሚያስፈልጉ ማየት ያለባችሁን document ኦች እንልክላችኋለን። አስፈላጊ ከሆነ site ኡን video call visit እናስደርጋችኋለን። እሱን አይታችሁ ካመናችሁበትና decide ካደረጋችሁ እዛው ባላችሁበት ሆናችሁ በ SWIFT code ክፍያውን መፈጸም ትችላላችሁ። Or ደግሞ ሌላ የራሳችሁ ክፍያ የምትፈጽሙበት መንገድ ካለ በራሳችሁ ክፍያውን ትፈጽሙና ውሉን መታወቂያችሁ ልካችሁልን በ DHL ሰርተን በ DHL መጨረስ እንችላለን ማለት ነው። So easily እዛው ባላችሁበት ሆናችሁ መጨረስ ትችላላችሁ። አድራሻችንን እንግዲህ ከስር እናስቀምጥላችኋለን። እንግዲህ በዚህ ስልክ ቁጥር ብቻ ነው የምታገኙን። በዋትሳፕ፣ በቴሌግራም እንዲሁም ቀጥታ በመደወል contact አድርጋችሁ እኛን ቀጥታ ማግኘት ትችላላችሁ። በመጨረሻም እንግዲህ እኔ ማስተላለፍ የምፈልገው ፒያሳ ላይ ተወልዳችሁ ያደጋችሁ፣ ፒያሳ ላይ በጣም ጥሩ ትዝታ ያላችሁ፣ ሊሴ ገብረ ማርያም ትምህርት ቤት የተማራችሁ፣ ፒያሳ እንግዲህ በድጋሚ ለሽያጭ ቀርባላችኋለች። በንግድ ሱቅም በአፓርትመንትም ሆና ማለት ነው። የንግድ ሱቆቹ ሊሴ ትምህርት ቤት አጠገብ ላይ ከ6 ሚሊዮን 900 ሺህ ብር ሙሉ ክፍያ፣ ቅድመ ክፍያው ደግሞ ከ690 ሺህ ብር ጀምሮ። የንግድ ሱቆቹ ደግሞ አድዋ 00 አካባቢ ወይም ጊዮርጊስ አደባባይ አካባቢ ከ3 ሚሊዮን 900 ሺህ ብር ሙሉ ክፍያ፣ ቅድመ ክፍያው ደግሞ ከ900 ሺህ ብር ጀምሮ ቴምር ሪል ስቴት አቅርቦላችኋል ማለት ነው። እጅግ በጣም አሪፍ እድል ነው። ፒያሳ ናት፣ downtown ናት። ለ transportation ም ለሁሉም ነገር መሀል center የሆነች ቦታ ናት። ተጠቀሙ ነው የምለው። ከዚህ የተሻለ offer አዲስ አበባ ላይ አታገኙ። ስለነበረን ቆይታ አመሰግናለሁ። Thank you.